ኖላዊ ሚዲያ፣ የቤተ ክርስቲያን የሆነውን ብቻ።
አሁን ሁለት ጥያቄዎችን አንድ ላይ አድርገን እንትላለን፣ raise ለማድረግ እሞክራለሁ። ድህነት፣ መዳን እና ፈውስ በክርስትና ውስጥ እንዴት ይተረጎማሉ የሚለው ሆኖ በዚህ ውስጥ በስጋ ደዌ፣ በደዌ ስጋ መታመም፣ መጎሳቆል፣ መደህየት እነዚህ አይነት ነገሮች እንዴት ነው የሚታዩት? የአንድን ሰው ይለካሉ ወይ? ከእግዚአብሔር ጋር ነው ይሄ ሰው በደዌ ስለተመታ ወይም ደግሞ ምንም በሽተኛ ሳይሆን ስለኖረ ከእግዚአብሔር ጋር የመኖሩ ምልክት ነው ወይ? እና ከዚህ ከመዳን ድህነትና ከስጋዊ ድሎትና ምቾት ጋር ተያይዞ ይሄ የ prosperity ወንጌል አስተሳሰብ አለ አይደለ?
Gospel።
ከጌታ ጋር ከሆንክ ትበለጽጋለህ የሚባለው አስተሳሰብ፣ እነዚህን አቆራኝቶ ማየት ከተቻለ።
ጥሩ ጥያቄ ነው። በጣም የቻልኩትን ያክል ልሞክር። በደንብ መብራራት የሚፈልጉ ራሳቸውን ችለው በራሳቸው ብዙ መነገር የሚገባቸው ጉዳዮች ይመስሉኛል። የመጀመሪያው ነገር መዳን እና ፈውስን ለይተን መናገር አለብን። ድህነት ወይም መዳን ስንል መዝገበ ቃላቶቻችን የሚተረጉሙት ከቅጣት መውጣት፣ መትረፍ፣ ማምለጥ፣ ሳይያዙ መቅረት የሚሉትን ትርጓሜዎች ያስቀምጣሉ። መዳን የሚለውን ቃል ቃላዊ ፍቺውን ስንመለከት፣ በመንፈሳዊው ትርጓሜና በመንፈሳዊው ፍቺ ግን መዳን የሚለው ቃል የዘላለማዊ ሕይወት መውረስ፣ መዳን የሚለው ቃል በመንግስተ ሰማያት ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ጋር በቀኝ መቆም፣ ከኃጢአት መውጣት፣ ከመርገም መሻገር፣ ከበደል መራቅ፣ አለመያዝ፣ እነዚህን የተመለከተ መዳን የሚለው ቃል እነዚህን ያመለክታል። ሱታፊ አምላክ የሚለውንም ጭምር ጨምሮ ወደማናውቀው ክብር መድረስንም ጨምሮ ያሉትን አጠቃላይ ሁኔታዎች መዳን ይሏቸዋል አባቶቻችን። ፈውስ የሚባለው ግን ከስጋዊም ሆነ ከመንፈሳዊ ደዌያትና መናፍስት መዳን ነው፣ መትረፍ ነው፣ መላቀቅ ነው፣ ጤነኛ መሆን ብለን ልንገልጸው እንችላለን። ጤናን ማግኘት ወይም ወደ ቀደመው ጤና መመለስ ብለን ልንገልጸው እንችላለን። ስለዚህ ሁለቱ አውዳቸው በጣም የተለያየ ነው። አውዳቸው በጣም የተለያየ ነው። ዳነ ብለን ስንናገርም እነዚህን ሁለቱን ለየብቻ ምንድን ነው፣ ከምንድን ነው፣ እንዴት ነው የሚለውን ቃሉ አንድ ቢሆንም አውዳዊውና ፍቺ ግን ይለያያል። እሱን መፈተሽ ያስፈልጋል። የእግዚአብሔር ማዳን ለሁሉ ጥሪው የቀረበው ለሁሉ ነው። ሁሉ መዳንን ይወርሱ ዘንድ አይደል የሚለው፣ ለሁሉ ነው የቀረበው። ይሄ የዘላለማዊ ሕይወትን ማዳን እንዲያምኑበት አምነው ደግሞ ልጆች የሆኑ ዘንድ ሁሉን ነው እግዚአብሔር ጥሪ ያደረገው። ለሁሉ ነው ጥሪ። ያንን ተቀብለው የሚመጡ ይኖራሉ፣ ደግሞ ፈቃደኛ ሳይሆኑ የሚቀሩ አሉ። በእግዚአብሔር ጥሪ ብቻ ሳይሆን በሰው ፈቃደኝነትም ላይ የተመሰረተ ነው። እንዲሁ የሚጫንብን አይደለም። የእግዚአብሔር ጸጋ፣ የማዳኑን ጸጋ ፈቃደኛ ልብ ይፈልጋል፣ የሚያምን ይፈልጋል፣ አምኖ ደግሞ የሚያደርግን የሚተገብርን ይፈልጋል። መዳን ይሄን ይፈልጋል። ለሁሉ ጥሪው የቀረበው ለሁሉ ነው። ፈውስ ግን ለሁሉ ላይሆን ይችላል። ለሁሉ ላይሆን ይችላል ፈውስ። እኔ ታምሜ ልፈወስ ላልፈወስም እችላለሁ። እሱ የእግዚአብሔር እውቀትና የእግዚአብሔር ፈቃድ ያለበት ነው። ለሁሉ ላይከናወን ይችላል። ቅዱስ ጳውሎስን መነሻ ማድረግ እንችላለን። ሶስት ራስ ራሴን የሚቀጠቅጠኝ ሰይጣን ተሰጠኝ፣ ከኔ እንዲርቅ ሶስት ጊዜ አጥብቄ ጸለይኩ ይልና እግዚአብሔር ግን እንዲህ አለኝ ይላል። ኃይሌ በድካም ይገለጣልና ጸጋዬ ይበቃሃል አለኝ ይላል። እንዲድን እንዲፈወስ አይደለም ያደረገው፣ የጉድለቱና የድካሙ መሙያ አድርጎ ነው የሰጠው። እዛው እንዳለን የተወለደ ኃይሌ በድካም ይገለጣልና ጸጋዬ ይበቃሃል አለኝ ይላል። ተሻለኝ ሲል አናገኝም። ለዚህ ነው አባቶቻችን እንደውም ይሄን ይዘው ደዌና በሽታ ካለባችሁ ሶስት ጊዜ እግዚአብሔርን ጠይቁት፣ ከዛ ካለፈ ግን ጸጋችሁ ነውና ተቀበሉት ብለው የሚናገሩት ለዚህ ነው። ላይፈወስ ይችላል፣ ላይፈወስ ይችላል። ለሁሉ ላይሆን ይችላል ፈውስ። የሚድኑ አሉ፣ ማይድኑ አሉ። ይሄ የእግዚአብሔር ምክንያት ነው፣ የእግዚአብሔር አሰራር ነው። ቅዱስ ይስሐቅ እንዳለው በጤንነት ይሁን በበሽታ እግዚአብሔር ከእናንተ ጋር የሚሆነው አናውቅም እንዳለው ማለት ነው።
ወይ በጤንነት እግዚአብሔር ከኛ ጋር ይሆናል፣ ወይ ደግሞ በደዌ ደጅ መጥኛ፣ መቃረቢያ፣ መለማመጫ፣ ጸጋን መጨመሪያ ሊያደርግልን ይችላል እግዚአብሔር። ይሄ ለሁሉ መዳን ማመንን ይፈልጋል። ያኛው መዳን አሁን ቅድም ያለው ድህነት ያለው መዳን ያለው ማመንን ይፈልጋል። ሰው ሆኖ መገለጡን፣ ቤዛ ሆኖ መሞቱን፣ በአንድነት በሶስትነት መኖር፣ ሌሎቹንም ማመንን ይጠይቃል። ከዛስ በማመን ብቻ አይደለም፣ በማድረግ የእግዚአብሔርን ፈቃድ እያደረጋችሁ አይደለም የሚለው መጠመቅን ይፈልጋል። በአዲስ ጥምቀት በሚሆን በአዲስ ልደት በሚሆን አዳነን እንጂ ይላል። መጠመቅን ይፈልጋል። ዳግመኛ ያልተወለደ የእግዚአብሔርን መንግስት አይም ይላል። መጠመቅን ይፈልጋል። ደግሞ መቁረብን ይፈልጋል። ስጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው ይላል። ከዚህ ቃል ውጭ ምን ሊያመጣ ይችላል? ስለዚህ መዳናችን ወይም ድህነት፣ ያኛው ድህነት ምን ይፈልጋል? ማመንን፣ መጠመቅን፣ መቁረብን። ይህም ብቻ አይደለም፣ በተጋድሎ ደግሞ መጽናትን ይፈልጋል። በተጋድሎ መጽናትን ይፈልጋል። እነዚህን ማድረግን ብቻ አይደለም፣ በእነዚህ መጽናትን ይፈልጋል። በእነዚህ መጽናትን ይፈልጋል። እስከ መጨረሻው የሚጸና እርሱ ይድናል የሚለው ቃል ጽናትን ይፈልጋል። ስለዚህ ይሄኛው መዳን ይሄንን ይፈልጋል። ፈውስ ግን ወደዚህኛው መዳን ለማምጣት መንገድም ሁሉ ሊሆን ይችላል። የማያምንም ሰው ቢሆን እግዚአብሔር ተአምራት አድርጎለት አድኖት ወደዚህኛው እምነት እንዲመጣ ፈውስን የእውነተኛውን የድህነት መንገድ ሁሉ ሊያደርገው ይችላል። አይተናል እኮ አይደለም? ይፈውስና ያምኑበታል፣ ይከተሉታል አይደለም? ስለዚህ ይሄ ፈውስ ለዚህኛው መንገድም ሁሉ ሊሆን ይችላል። ሌላው ፈውስ ጥቂት አንድ ምዕመናን እንደው በደንብ እንዲያስተውሉት ፈውስን በተመለከተ በደንብ እንዲያስተውሉት አንድ አምስት ነጥቦችን መጥቀስ እንችላለን። አንደኛ እግዚአብሔር ፈውስን ለልጆቹ የሚሰጠው አስፈላጊና ጠቃሚ ሲሆን ብቻ ነው። አባቶቻችን እንደሚያስተምሩት መዳን፣ ያኛው መዳን አስፈላጊ ነው፣ ደግሞም ጠቃሚ ነው። ፈውስ ግን ምናልባት ጠቃሚና አስፈላጊ መሆኑን የሚያውቀው ራሱ ሐኪሙ ብቻ ነው፣ መድኃኒታችን ብቻ ነው። እንደዛ ሲሆን ነው ድህነትና ፈውስ። ምክንያቱም በዛ ውስጥ እግዚአብሔር የዘላለም ሕይወትን እንድንወርስ ፈቃዱ ከሆነ ቅድም እንዳልነው ሊተወን ይችላል፣ ሊተወን ይችላል። ታመው ቆስለው ኖረው በአብርሃም እቅፍ የገቡ እና አልዓዛርን እኮ ምሳሌ ተደርገው ተጠቅሰዋል አይደል? አይደለም? አልዓዛር ድህነት አለበት፣ ከድህነቱ ጋር ደዌ አለበት። ቅድም እንደውም ያነሳው እኮ ከዚህ ጋር ብልጽግናውንም ወይም አለመታመሙንም እኮ ስናስብ ትክክል እንዳልሆነ እኮ የምናየው ታማሚ ነው፣ በዛ ላይ ድሃ ነው። ግንስ በአብርሃም እቅፍ እኮ ነው የገባው። ያ ማለት ምን ማለት ነው? ደዌም በሽታ ፍጹም የሆነውን ዘላለማዊ ድህነት እንዳያገኝ የሚያግደው አይደለም። ከእሱ ጋር ምንም የሚያገናኘው ነገር የለም። ውሾች የሚከቡት ሰው እኮ መላእክት ከበውታል እኮ አልዓዛርን ማለት ነው። መጀመሪያ ውሾች ቁስሉን ይልሱለት ነበር ይላል። በኋላስ መላእክት የሚከቡት ሆነ። ስለዚህ ይሄ አስፈላጊና ጠቃሚ ከሆነ እግዚአብሔር ያደርገዋል። ምዕመናንን መረዳት ያለብን እኮ እንደዚህ ነው። አስፈላጊና ጠቃሚ ከሆነ እግዚአብሔር ያደርገዋል እኮ። የእግዚአብሔር ክብር የሚገለጥ ከሆነ ኢዮብ ታሞ ይሰነብት ይችላል። ሴጣን እንዲያፍር ደግሞ ኢዮብን ይፈውሰው ይችላል እግዚአብሔር። ጠቃሚና አስፈላጊ ሲሆን ይህን ሊያደርግ ይችላል እግዚአብሔር። ጠቃሚና አስፈላጊ ከሆነ አልዓዛርን ከሞት ሊያስነሳው ይችላል እግዚአብሔር። ለጌታችን መሰቀል የቅርብ ምክንያት የሆነ እኮ የአልዓዛር ከሞት መነሳት እኮ ነው አይደል እንዴ? ይሄ አራተኛው ምክንያት ብለው የሚዘረዝሩት በየበዓለ ፋሲካው ጌታችን አንዳንድ ተአምራት ይሰራ ነበር። አንዳንድ ተአምራት በየበዓለ በአራቱ ፋሲካ አንዳንድ ተአምራት የሰራው አስደናቂ ለመሆንና ግርምትን ፈጥሮ እጅን ለማስጫን እኮ አይደለም፣ ዓለም እንዲያምንበት እኮ ፈልጎ። ስለዚህ ለማሳመን ለማመን ትምህርት ለመስጠት አስፈላጊና ጠቃሚ ሲሆን ከሙታንም መካከል እንኳን ያስነሳል፣ እንኳን ከደዌ አልጋ ላይ ማለት ነው። አንደኛው እሱ ነው። ሁለተኛው ሊረጋገጥና ተጨባጭ መሆን አለበት። ፈውስ እውነተኛ ፈውስ ነው የሚባለው አባቶቻችን የሚረጋገጥና ተጨባጭ መሆን አለበት። ምዕመናን ዝም ብሎ መድከም የለባቸውም። እኔ አሁን በዚህ ዘመን በጣም ማስተዋል ያለባቸው አንዳንዶች ራሳቸውን በመቁጠሪያ ይደበድባሉ። ጤነኛ የሆኑ በሽተኛ ሲሆኑ እኮ አይተናል። በጭንቀት ሲታወኩ እኮ አይተናል። መናፍስትን ወደ ራሳቸው ሲጋብዙ እኮ አይተናል።
አንዳንዶች በዚህ ምክንያት ተጨንቀው እንኳን አይደለም ከመንፈሳዊነት ሰው ከመሆን ሲወጡ እኮ አይተናል። ይህ እኮ ከባድ። መንፈስን ሁሉ አትመኑ፣ መናፍስት ከእግዚአብሔር እንደሆኑ መርምሩ እኮ ይላል። ማን ነው ፈዋሹ? ምንድን ነው እያደረገ ያለው እንዴ? እንኳን አይደለም ይሄን በብዙ ድንቆችና ተአምራት ይገለጣል አይደለም ይለው። በብዙ ድንቆችና ተአምራት እኮ ነው የሚገለጠው። ፈዋሾቹንም ተፈዋሾቹንም እግዚአብሔር ላያውቃቸው ይችላል። እዛ ጌታችን የተናገረው በስምህ አጋንንትን አላወጣንምን፣ ትንቢት አልተናገርንምን ይሉኛል፣ እኔ ግን አላውቃችሁም እላችኋለሁ እኮ ነው የሚለው። የመታወቂያና እውነተኛ የመሆን ማረጋገጫ አይደለም። ብዙዎች እንደዚህ ይመስላቸዋል። አይደለም፣ አይደለም። ስለፈወሱ እውነተኞች፣ ትንቢት ስለተናገሩ የእግዚአብሔር ሰዎች የሆኑም ይመስላቸዋል። በዚህ ምክንያት ያሉ ከንቱ ልምምዶች የሕዝቡንና እንዴት እያጠፉት እንደሆነ ተመልከቱ። መቁጠሪያው ምንድን ነው? ምንድን ነው ያለው? ምንድን ነው ያለው? ታወቀ። በጣም መጤንና በጣም ሁሉን መርምሩ መልካሙን ያዙ አይደለም የሚለው የእግዚአብሔር ቃል። ልክ ነው። ተጨንቋል ሰው፣ ግን የተዘረጋልን አንድ መንገድ ብቻ አለ። ጥራኝ እሰማሃለሁ ብሏል። በመከራ ጊዜ ጥራኝ አድንምሃለሁ ብሏል። በቃ ይሄን እንዳንቅበዘበዝ ሊረጋገጥ እና ተጨባጭ የሚሆን ፈውስ ቤተክርስቲያን አላት። ሁለተኛው ነጥብ ይሄ ነው። ሶስተኛው ጥገኝነት የሌለው ነው። የሆነ ነገር እንዲህ ብታረጊ እንዲያ ብታረጊ የለውም። ምንም ጥገኝነት የለውም። ፈወሰው ፈወሰው ጌታችን መጽሐፉን። አራተኛው ለጥቅምና ለዝና ተብሎ አይደረግም ፈውስ። ቅዱሳን ሐዋርያትም ያደረጉት ጌታችንም ያደረገው እየፈወሰ እያስተማረ አትናገሩ እኮ ነው የሚለው። እውነት ክርስቲያናዊ ይመስላል። እነዚህ በዩቲዩብ ተቀርጸው ምናልባት የጉዳዩ ዓላማ ላይሆን ቢችልም ግን አብረን እግረ መንገዳችን ምክር ብንሰጥ ጥሩ አይደለም? እውነት እንደዚህ አደባባይ የሚወጡ ናቸው። ተቀርጸው አጋንንት የተሰጡ ምስክርነቶች ተብለው የሚቀርቡ ናቸው። ገንዘብ ማግኛ፣ መነገጃ፣ መሸቀጫ ሆነው እንደው በቪዲዮ እንኳን ሲታዩ እንዴት ይሰቀጥጣሉ። ጌታችን እኮ ዝም በሉ ያለ እኮ ነው። አጋንንትን እንኳን ሲያስወጣ እስኪ ስለኔ ተናገሩ በሉልኝ፣ እስኪ አውሩልኝ፣ ማን እንደሆንኩ ግለጹልኝ፣ ቅዱሱ የናዝሬቱ ኢየሱስ ሲሉ ዝም በሉ እኮ ነው የሚላቸው። በስውር እኮ ነው የሚሰራው። ምን መታየት ያስፈልጋል? ለዝናም ለጥቅምም ተደርጎ ከተቆጠረ ይሄ መንፈሳዊ እኮ አይደለም፣ ማረጋገጫ እኮ አለ። ምዕመናን ከዚህ ሊጠበቁ ይገባል። አምስተኛው በእቅድና በፕሮግራም የሚሰራ አይደለም እኮ ይሄ። እግዚአብሔር በወደደው ጊዜና በፈቀደው ሁኔታ ውስጥ የሚፈጽመው እንጂ ዛሬ ፈውስ ቀን እንደዚህ የለም። ማጥመቅ ብቻ ስራቸው የሆኑ ሰዎች የሉም እኮ በቤተ ክርስቲያን ታሪክ እኮ የሉም እኮ። በትምህርት እግረ መንገዱ እኮ ነው ፈውስ እኮ ሐዋርያት ሲያደርጉ የነበረው የስብከት ወንጌል ሐዋርያዊ ተልእኮ አንዱ መንገድ እንጂ ዋና ስራቸው እኮ የሆኑ አጥማቂ የሚባል ተጋባዥ እኮ ኖሮ አያውቅም፣ ኖሮ አያውቅም። የእግረ መንገድ ነው፣ የሌላው አገልግሎት አካል ነው። እነዚህ ሁሉ ግን ምን ያህል ፈውስ የጽድቅና የኩነኔም ጉዳይ አይደለም። ቅድም እንደተባለው አይደለም፣ ማጣት እና ማግኘት፣ መታመምና ጤና መሆን አይደለም። የጻድቅ የመሆንና ኃጢአተኛ የመሆን መመዘኛ እኮ አይደለም። በቤተ ክርስቲያን ታሪክ ደጋግ የሆኑ ቅዱሳን ሐዋርያት ታሪካቸውን ማንበብ ይቻላል። አብዛኞቹ በሽተኞች ነበሩ፣ ታማሚዎች ነበሩ። ቅዱስ ያዕቆብን ተመልከት። ቅዱስ ያዕቆብ እኮ የቅርጫቱ ሐዋርያ ነበር የሚባለው። ዝሆኔ ነው የኤሌፋንተሲስ የሚባል እኮ በሽታ ነበረበት። በቅርጫት ይዘውት ነበር እኮ እየዞረ። ለዚህ እኮ ነው የኢየሩሳሌም መንበር ሊቀ ጳጳስ ሆኖ የቆዩ። ሌሎችን እየፈወሰ ነው፣ እሱ ታማሚ ነው። ቅዱስ ጴጥሮስ እኮ ወባ ነበረበት እኮ አይደል? ብርቱ የሆነ ወባ ነበረበት እኮ የሚነሳበት። እና እነዚህ የመንግስት ወንጌል ሰባኪያን አልነበሩም ሊሉን ነው? ይሄማ ከባድ፣ ይሄማ ከባድ፣ ይሄማ ከባድ። ጽድቅና ኩነኔ የእግዚአብሔር ሰው የመሆንና ያለመሆን ከባለጠግነትና ከድህነት ጋር፣ ከማግኘትና ከማጣት ጋር፣ ከመታመምና ከጤና ጋር ምንም ግንኙነት የለም። የመንግስቱ ወንጌል እኮ ለድሆች እኮ ነው የተሰበከችው። ባለጠጋ ለማድረግ አይደለም፣ መንግስተ ሰማያት ለማውረስ።
ባለጠጋ ለማድረግ የተሰበከችው ወንጌል የት አለች? ድሆች አልነበሩ እንዴ ከበቧት? ወንጌልን እኮ ጌታችን ለድሆች ከድሆች ጋር አልነበር እንዴ የነበረው? ይሄ አስተሳሰብ ከዚህ ከቅርብ ጊዜ ወዲህ የመጣ አስተሳሰብ ነው። ስለዚህ ወንጌል ከዚህ ነፃ ናት። እውነተኛዋ ክርስትና ሕይወት ከዚህ ነፃ ናት። ከዚህ ነፃ ናት። ከዚህ ነፃ ናት። በተለይ አጓጉል ብይን የበየነው ከዚህ ከ16ኛው መቶ ክፍለ ዘመን በኋላ የመጣው ይሄ የ Renaissance የህዳሴ አብዮት የበየነው ብይን ነው። የበየነው ብይን ነው። እሱን ገልብጦ ማየት ነው ኦርቶዶክሳዊነት የሚሆነው። ምክንያቱም የአይሁድና የፕሮቴስታንት እምነት ለብልጽግናችን እንደዚህ እንደዚህ የሚል ሀተታና ማብራሪያ በመስጠት የጥንት አብያተ ክርስቲያናት የሆኑት ግን እነዚህ ከዚህ ጋር ተቃራኒ፣ ይሄ በፍጹም በፍጹም ባለጠጎችም አሉባት ክርስትና፣ ድሆችም ደግሞ አሉባት። ባለጠጎች እንደ አሳላፊ አይደል፣ እንደ መጋቢ የእግዚአብሔርን ጸጋ እንደ አሳላፊ ድሆች አሉ። ለዚህ እኮ ነው ብራብ አበላችሁኝ፣ ብጠማ አጠጣችሁኝ። እንዴ እንዲህ ከሆነ ታዲያ ጌታችን እንዴት ነው ብራብ አበላችሁኝ ብጠማ? እንዴ በጣም እኮ የሚገርም፣ የሚራብ የሌለባት እናንተ እንዲህ ውሸት ነው። የሚራቡ አሉባት፣ የሚጠሙ አሉባት፣ የሚታረዙ አሉባት፣ የሚሰቃዩ አሉባት እንጂ ከዚህ ውጭ በምን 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 አተያይ ነው ይሄ? ይሄ ማለት ግን ክርስትና ስንፍናን ያበረታታል ማለት ግን አይደለም። ስንፍና እንደውም በዚህ ዘመን አንብበህ ከሆነ ወንጌላችን መንግስተ ሰማያት ቀርባለች እና ንስሐ ግቡ አይደለም የሚለው። አንድ ሰሞኑን አንድ መጽሐፍ ሳነብ globalization ቀርባለችና ገንዘብ አጠራቅሙ የሚል አንብቤ ያለው። ከዛስ ፎቆች ከፍ ከፍ ይበሉ፣ ድሆች ደግሞ ይባረሩ፣ የሚከፍሉት ለሌላቸው ግብር ይጨመርባቸው። ይሄ ልክኛ በወንጌል ላይ እንዳለው እና በጣም ከባድና እያመጣ ያለውንም ውድቀት በግልጽ እኮ እያዩ ነው። እያመጣ ያለውን ሌብነት ደረጃ አንድ ሌቦችን እንዴት አድርጎ በወንጌል ስም ወንጀል እየፈጸሙ እንደሆነ እኮ እያየ Gospel for prosperity፣ እግዚአብሔር እረኛዬ ነው፣ በለመለመ መስክ ያሰማራኛል፣ በዕረፍት ውኃ ዘንድ ይመራኛል፣ ስለ ስሙም ነፍሴን በጽድቅ መካከል እንኳ ብሄድ አንተ ከእኔ ጋር ነህና ክፉን አልፈራም የሚለውን እንዴት አድርጎ እንደተረጎመ ላይ እግዚአብሔር እረኛዬ ነው የሚያሳጣኝ የለም የሚለውን፣ እግዚአብሔር የገንዘብ ባንኬ ነው፣ በለመለመ መስክ ያሰማራኛል፣ በዕረፍት ውኃ ዘንድ ይመራኛል፣ በብዙ የባንክ ሳጥኖች መካከል ያሳልፈኛል፣ በሞት ጥላ መካከል እንኳ ብሄድ አንተ ከኔ ጋር ነህና ክፉን አልፈራም። ብድርን በብድር ሸለቆ መካከል እንኳ ብሄድ እኔ ብድር አልፈራም። በፊቴ ገበታን አዘጋጀ፣ ራሴንም በዘይት ቀባ፣ ጽዋዬም የተረፈ ነው። እንደዚህ እንደዚህ ብሎ በእግዚአብሔር ቤት ለዘላለም እኖራለሁ የሚለውን ማጠቃለያውና መጨረሻው ላይ በእግዚአብሔር ስም ቢዝነስ ሰራለሁ ነው የሚለው። This is it። አሁን እየሆነ ያለው ቢዝነስ ኢየሱስ። ስለዚህ ከጽድቅና ከኩነኔ ጋር ምንም የሚያገናኘው ነገር የለም። ምንም የሚያገናኘው ነገር የለም። ምንም የሚያገናኘው ነገር የለም። ይቆይ።
ኖላዊ ሚዲያ የቤተ ክርስቲያን የሆነውን ብቻ።